ወንጌለ መንግሥቱ ለወልደ እግዚአብሔር። ባርክ እግዚኦ፣ ባርክ እግዚኦ ወንጌለ። የዮሐንስ ወንጌል ምዕራፍ 20 ከቁጥር 1። ከሳምንቱም በመጀመሪያው በኵር ሰንበት መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስ፣ ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር ሙታን ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አናውቅም አለቻቸው። ስለዚህም ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም አብረው ወጡ። ሌላውም ደቀ መዝሙር ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅ ብሎ ቢመለከት የተልባ እግሩን ልብስ ተቀምጦ አየ። ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት ወጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዚያ ጊዜ አስቀድሞ ወደ መቃብሩ የመጣው ሌላው ደቀ መዝሙር ገባ፣ አየም አመነም። ከሙታን ይነሣ ዘንድ የሚገባው የሚለውን መጽሐፉን ቃል ገና አላወቀም ነበርና። ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብሩ በውጭ በውጭ ቆማ ነበር። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌው ሌላውም በግርጌው ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህን ብላ ወደ ኋላ ዞር ስትል ኢየሱስን ቆሞ አየችው። ኢየሱስ እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታዬ ሆይ፣ አንተ ወስደኸው እንደሆነ ወዴት እንዳኖርከው ንገረኝ፣ እኔም ወስጄ ሽቱ እንድቀባው አለችው። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግሁምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ ዐርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያምም መጥታ ጌታን እንዳየች
ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕዳዊ ቃለ አብ ሕያው ቃል ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም።
ንጹሕ የሆነ ንስሐ የገባ ከሥጋውና ከደሙ ይቀበል። ንጹሕ ያልሆነ ንስሐ ያልገባ ግን ከሥጋውና ከደሙ አይቀበል። ሰይጣን
ይእዜ
ወልድከ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ።
እግዚአብሔር በሰማያት ወሰላም በምድር ለዘ ጸለዩ በእንተ ሰላም ፍጽምት ወፍቅር ተአምኆ በበይናቲክሙ በቅድሳት።
ወንትመጦ እንበለ ኩነኔ እምሀብትከ ቅድስት እንዘ ይእቲ እንበለ ሞት ሰማያዊት በኢየሱስ ክርስቶስ እግዚእነ አምላክነ ዘቦቱ ለከ ምስሌሁ ምስለ ቅዱስ መንፈስ ስብሐት ይእዜኒ ወዘልፈኒ ወለዓለመ ዓለም። አኮቴተ ቁርባን ዘቅዱስ ዲዮስቆሮስ ጸሎቱ ወበረከቱ የሀሉ ምስለ ሕዝቡ ወቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ መምህርነ አባ ገብረ መድኅን ወምስለ መካንነ ደብረ ሲና ወይዕቀባ ለሀገሪትነ ኢትዮጵያ ወምስለ ጸወንነ ሊባኖስ ወይዕቀበነ ለኵልነ አበው ካህናት ወዲያቆናት ወምስለ ኵሎሙ ሕዝበ ክርስቲያን ለዓለመ ዓለም። እግዚአብሔር ምስለ ኵልክሙ። አእኵትዎ ለአምላክነ። አልዕሉ
አልባቢክሙ።
ኀበ እግዚአብሔር አምላካችን ኀበ ማርያም እናታችን ቅዳሴ መላእክትን ተልእኮተ አርድእትን ዝማሬ ዳዊትን የተቀበለ አምላክ መሥዋዕታችንን፣ ቅዳሴያችንን፣ ውዳሴያችንን፣ ዝማሬያችንን ይቀበልልን። በዓሉን የበረከት በዓል ያድርግልን። ከብርሃነ ትንሣኤው በሰላም እንዳደረሰን ከብርሃነ ዕርገቱ በሰላም ያድርሰን። ከሊቀ ሰማዕቱ ከቅዱስ ጊዮርጊስ ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ረድኤት በረከት ያሳድርብን። በጸሎታችሁ አስቡን ብሎ መባ ያቀረቡትን አስካለ ማርያም፣ ወለተ ዑራኤል፣ ሀብተ ሥላሴ፣ ወለተ መስቀል፣ ወለተ ኪዳን፣ አጸደ ማርያም፣ ጽንሰተ ማርያም፣ ወለተ ማርያም፣ ተክለ ገብርኤል፣ ኃይለ ገብርኤል፣ ወለተ መድኅን፣ ወለተ መስቀል፣ እህተ ጊዮርጊስ፣ አስካለ ሥላሴ፣ ወለተ መስቀል፣ ሰይፈ ሚካኤል፣ ሰይፈ ገብርኤል በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን። በዛሬው ዕለት መታሰቢያ የተደረገላቸውን ነፍሳት በገነት ያሳርፍልን። ገብረ ሥላሴ፣ ወለተ ሥላሴ፣ ወለተ ጊዮርጊስ፣ ወለተ ጊዮርጊስ፣ ወለተ ወልደ ጊዮርጊስ፣ ሣህለ ማርያም፣ ኃይለ መስቀል፣ ወለተ መድኅን፣ ገብረ ዮሐንስ፣ ገብረ ሐና፣
ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳስነ አባ ዲሜጥሮስ እንዘ የአኵቱከ በጸሎቶሙ ወበስእለቶሙ እስጢፋኖስ ቀዳሜ
ኦ ሥሉስ ቅዱስ፣ ልዩ ሦስት የምትሆን አብ ወልድ መንፈስ ቅዱስ ሆይ፣ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብህን በሰማርያውያንና በይሁዳውያን በረከት ባርክ። በእኛ ላይ የመንፈስ ቅዱስን ጸጋ ላክ። የቅድስት ቤተ ክርስቲያን ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻይቱ ክታብ ድረስ ልዩ ሦስትነትን ማመን ፈጽምልን። ጌታዬ ኢየሱስ ክርስቶስ ሆይ፣ የታመሙ ወገኖችን ጎብኝ። የሄዱትንና እንግዶች የሆኑትን አባቶቻችንን ወንድሞቻችንን መርተህ በሰላምና በጤና ወደ ቤታቸው መልሳቸው። የሰማዩን ነፋስ ባርክ። ዝናቡን በዚች ዓመት የሚያፈራውን የምድሩን ፍሬ እንደ ቸርነትህ ባርክ። ተድላና ደስታን አድርግ። ሰላምህንም አጽናልን። ሁልጊዜ ለእኛ በጎ ነገርን ሊያደርጉልን ጽኑዓን የሚሆኑ የነገሥታቱን ልቡና መልስ። በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ። ለሁሉም ለእያንዳንዱ በየስማቸው ኃያላን በሚሆኑ በነገሥታቱ ፊት ሰላምን አብዛላቸው። አምላካችን ሆይ፣ በቀናች ሃይማኖት ሆነው ያንቀላፉትንና ያረፉትን የአባቶቻችንንና የወንድሞቻችንን የእህቶቻችንን ነፍስ አሳርፍ። አምላካችን ክርስቶስ በኢየሩሳሌም ሰማያዊት ዋጋቸውን ይከፍላቸው ዘንድ ዕጣንና ቁርባን፣ ወይንና ሜሮን፣ ዘይትን፣ መጋረጃም፣ የንባብ መጻሕፍቶችን፣ የቤተ መቅደስን ንዋያት በመስጠት የሚያገለግሉትን ባርክ። ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትንም ሁሉ አምላካችን ክርስቶስ ሆይ ይቅር በላቸው። በሚያስፈራና በሚያስደነግጥ በመንበርህ ፊት ምጽዋት ያመጡትን ሁሉ ተቀበላቸው። የተጨነቀችቱንም ነፍስ ሁሉ አሳርፍ። በሰንሰለት የታሰሩትን፣ በስደትና በምርኮ ያሉትንም፣ መሪር በሆነ አገዛዝ የተያዙትን አምላካችን ሆይ በቸርነት አድናቸው። መምህራችን ኢየሱስ ክርስቶስ ሆይ፣ ወደ አንተ በምንማልድበት ጊዜ እንድናስባቸው ያዘዙንን ሁሉ በሰማያት መንግሥት አስባቸው። ኃጥእ አገልጋይህን እኔንም አስበኝ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። ጠብቃቸው፣ እስከ ዘላለም ከፍ ከፍ አድርጋቸው።
እግዚኦ ተሣሃሎሙ ለሊቃነ ጳጳሳት ንዜኑ ሞተከ እግዚኦ ወትንሣኤከ። ነአምን ዕርገተከ ንሴብሐከ ወንትአመነከ ንስእለከ ወናስተበቍዐከ። ኦ እግዚእነ።
ወቀነውዎ በቅንዋት ወኮርዎ ርእሶ በዕለት ረገዝዎ ገቦ በኵናት። አስተይዎ ለጽሙእ ሐሞተ ወከርቤ ቱሱሐ ዘአስተዮሙ ለእስራኤል ከመ አጥብዕ ለሰማይ። ሞተ ዘኢይመውት ሞተ ከመ ይስዐሮ ለሞት ሞተ ከመ ያሕይዎሙ ለሙታን በከመ አሰፈዎሙ መካነ ኪዳን። አውረድዎ እምዕፅ ወገነዝዎ በሰንሰለት ወቀበርዎ ውስተ መቃብር ሐዲስ። አመ ሣልስት ዕለት ተንሥአ እሙታን ወቦአ ኀበ ሀለዉ አርዳኢሁ ጉቡኣን ወአስተርአዮሙ በጽርሐ ጽዮን። ወበ40 ዕለት አመ የዐርግ ሰማየ አዘዞሙ ዘይብል ጽንሑ ተስፋሁ ለአብ። ወበ50 ዕለት ፈነወ ሎሙ መንፈሰ ቅዱሰ ከመ ዘእሳት ወተናገሩ በነገረ ኵሉ በሐውርት። ወከማሁ ፈኑ ውስቴተ መንፈሰከ ቅዱሰ ዲበ ዝንቱ ዕፅ ወላዕለ ዝንቱ ጽዋዕ። ረስዮ ሥጋሁ ወደሞ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ።
አሜን። እግዚኦ መሐረነ። እግዚኦ መሐረነ። እግዚኦ ተሣሃለነ። በኵሉ ልብ አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ። ሥጋሁ ወደሙ ለመድኃኔ ወንብጻሕ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ።
መኳንንት።
ርእሰክሙ ስግዱ ለእግዚአብሔር። ንሰግድ ወንሴብሐ።
ይቅር ባይ አምላካችን እግዚአብሔር ሆይ፣ መዓትህ የራቀ ምሕረትህም የበዛ እውነተኛ የምትሆን የእኔን ኃጢአቴን አስተስርይልኝ። ወንዶችና ሴቶች ባሮችህን ሁሉ ከበደልም ከመርገም ሁሉ አድናቸው። በቃላችንም ቢሆን በሥራችንም ቢሆን በሐሳባችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ አቃልልን። ይቅር በለን አምላካችን እግዚአብሔር ሆይ፣ አንተ ቸር ሰው ወዳጅ ነህና አቤቱ የተፈታን ነፃ የወጣን አድርገን። ወገኖችንም ሁሉ ፍታቸው። እኔንም ባሪያህን ፍታኝ። ክቡር ልዑል የሚሆን የፓትርያርኩ የጳጳሳቱን አለቃ አባ ማትያስን አስበው። ብፁዕ ሊቀ ጳጳሳችንን አባ ዲሜጥሮስን አስበው። አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅ ጠብቅልን። አቤቱ ሀገራችን ኢትዮጵያን አስባት። የሚጣሏትን ጠላቶቿን ሁሉ ፈጥነህ አስገዛላት። የጳጳሳቱን አለቆችና ጳጳሳቱን፣ ኤጲስቆጶሳቱን፣ ቀሳውስቱንና ዲያቆናቱን፣ አንባቢዎችና መዘምራኑን፣ ደናግሉንና መነኮሳቱን፣ ባልቴቶችና አባት እናት የሞቱባቸውን ወንዶችና ሴቶችን፣ በሽማግሌዎች ልጆችን ክብርት በምትሆን በዚህች ቤተ ክርስቲያን ያሉትን የቆሙትን የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው የሞቱትን ያረፉትን የአባቶቻችን የቅዱስ ፓትርያርካችን የአባ መርቆሬዎስን የብፁዓን ሊቃነ ጳጳሳቱን የአባ ኤፍሬምና የአባ ሚካኤልን ነፍሶቻቸውን የአባቶቻችንና የወንድሞቻችን እህቶቻችንን ሁሉ አስባቸው። ነፍሶቻቸውን በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገም ሁሉ ከበደል ሁሉ ከክህደት ሁሉ ከሐሰት ከመማል ሁሉ ከመገዘት ሁሉ አድነን። በድክደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብና ኃይልን ልብና ልቡናን እውቀትንም ስጠን። እንግዲህ ከሚፈታተን ከሰይጣን ሥራ ሁሉ እስከ ዘላለም ድረስ እንሸሽም ዘንድ ኃይልን ፈቃድህን ሁሉ እንሠራ ዘንድ ስጠን።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ
በዛሬው ዕለት መታሰቢያ የተደረገላቸውን ነፍሳት በገነት ያሳርፍልን። ገብረ ሥላሴ፣ ወለተ ሥላሴ፣ ወለተ ጊዮርጊስ፣ ወለተ ጊዮርጊስ፣ ወልደ ጊዮርጊስ፣ ሳህለ ማርያም፣ ኃይለ መስቀል፣ ኃይለ ማርያም፣ ወለተ መድኅን፣ ወለተ ገብረ ዮሐንስ፣ ገብረ ሐና፣ ወለተ ማርያም ሀገረ ሕይወት መንግሥተ ሰማያት ያወርስልን። በዓሉን በረከት ማርያም ያድርግልን። በውጭም በውስጥም ሆናችሁ የምታስቀድሱ ምዕመናን በጎ ሐሳባችሁን ጸሎታችሁን ሁሉ ይቀበልልን። አቡነ ዘበሰማያት። አባታችን ሆይ። ፍቱሓነ ወንጹሓነ ወነሲሐ ዘነሲሐ ድሉዋነ መንግሥተ ስብሐት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ። ማእሰረ ኃጢአት እግዚአብሔር ይፍታ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ። ጻድቃነ ዛቲ ዕለት ኩልክሙ ላንስ በበአስማቲክሙ ዝክሮነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ ሥጋ ወደሙ።
እግዚኦ ሰላመ ሀባ ለሀገር ወጽድቀከኒ ለቤተ ክርስቲያን። አግርር ፀራ ታሕተ እገሪሃ ዕቀብ ንግሣ
በተአምኖ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መልአከ አርያም ቆሞስ አባ ገብረ መድኅን የደብረ ሲና ቅዱስ ገብርኤል ካቴድራል አስተዳዳሪ፣ መልአከ ብርሃን ቆሞስ አባ ጴጥሮስ የእናታችን የኪዳነ ምሕረት እና የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን መጋቤ ሃይማኖት ቆሞስ አባ ወልደ ሥላሴ፣ መምህራችን መጋቤ ሐዲስ መምህር ሰሎሞን፣ ሊቀ ዲያቆናት ጸጋዛ፣ ወንድሞቻችን ዲያቆናት፣ እንዲሁም በዚህ በቅድስናው ስፍራ የተሰበሰባችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ባለሟሎች፣ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የቅድስና ባለቤት መመስገን የባሕርይ ገንዘቡ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ ኃጢአታችን እንደ በደላችን ሳይመለከት በአባታዊ ፍቅሩ ታግሶን ችሎን በዚህ በቅድስናው ስፍራ ተሰብስበን ቅዳሴውን እንድናስቀድስ፣ ቅዱስ ሥጋውን ክቡር ደሙን እንድንቀበል፣ እግዚአብሔር እንድናመሰግን የረዳን የአባቶቻችን አምላክ እግዚአብሔር በድጋሚ ክብር ምስጋና ለእሱ ይሁን። ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ በዚህ ርዕስ እንማማራለን። ሰላም ለሁላችሁ ይሁን ብሎ ይህን ቃል የተናገረው ሰማይና ምድርን የፈጠረ የአባቶቻችን አምላክ የሁላችን አምላክ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ ነው። የቃሉ ባለቤት መድኃኔ ዓለም ኢየሱስ ክርስቶስ ነው። ስለዚህ ዓለማችን ሰላም አጥቶ በፍርሃት፣ በጭንቅ፣ በመከራ፣ በስደት፣ በዋይታ በነበረበት ዘመን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የሰዎችን መከራ አይቶ የሰዎችን ችግር ተመልክቶ ይህን ዓለም ሊያድን መጥቶ በዚህ ዓለም መድኃኔ ዓለም ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ የአዳም ልጆች ሁሉ በደሙ ፈሳሽነት ከተወጃጃቸው በኋላ ቅዱሳን አባቶቻችን ሐዋርያት አምላካቸውን ፈጣሪያቸውን መምህራቸውን በሞት አጥተውት አይሁዳውያን በመፍራት በተራራ ቤት ሆነው እግዚአብሔርን እየለመኑ በነበሩበት ሰዓት መድኃኔ ዓለም ኢየሱስ ክርስቶስ
መቃብርን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በገዛ ስልጣኑ ተነስቶ በዝግ ቤት አይሁድን ፈርተው ቤታቸውን ሸጉረው ቤታቸውን ቆልፈው ተቀምጠው ሳሉ አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ሰላም ለእናንተ ይሁን ብሎ ለአባቶቻችን ሐዋርያት የምስራች ቃል ተናገረ። እንግዲህ እግዚአብሔር አምላካችን ሰላም ያጡትን፣ በፍርሃት የነበሩትን፣ በጭንቅ የነበሩትን ሐዋርያት ሰላም ለሁላችሁ ይሁን በማለት አረጋግቷቸዋል፣ አጽናንቷቸዋል። ስለዚህ ሁላችንም እግዚአብሔር አምላካችን ያጣነውን ሰላም ለሁላችንም እግዚአብሔር ይመልስልን። አዎ፣ ዛሬ ዓለማችን በችግር ነው ያለ፣ ሰላም አጥቶ ነው ያለ፣ በፍርሃት ላይ ነው ያለ፣ በጭንቅ ላይ ነው ያለና ይህን ጭንቅ ይህን መከራ አስወግዶ ሰላሙን ለሁላችን ያድለን። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን የተናገረው በተነሳበት በትንሣኤው ቀን ነው። ለሐዋርያት፣ ሐዋርያት መድኃኔ ዓለም ኢየሱስ ክርስቶስ በዕለተ ዓርብ አይሁዳውያን አምላካቸውን ይዘው ወደ መከራ፣ ወደ መስቀል፣ ወደ መስቀያው ሲወስዱት ሐዋርያት ተበታትነው ነበር። በፍርሃት እስከ ቀራንዮ ድረስ ጸንተው አልተገኙም። ሥጋ የለበሱ ናቸው። ገና መንፈስ ቅዱስ እስከሚቀበሉ ድረስ እንደ ሰው ሰውኛ ይፈሩ ነበር። በዚህ መሰረት ሐዋርያት ጥለው ተበትነው ነበሩና ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ በአካለ ነፍስ ወደ ሲኦል ወርዶ በአካለ ሥጋ ወደ መቃብር ወርዶ በመቃብር ያሉትን ሙታን አስነስቶ በሲኦል ያሉትን ነፍሳት አስነስቶ ከተነሳ በኋላ በሦስተኛው ቀን ነው ይህን ቃል የተናገረው። የእግዚአብሔር ልጆች አስተውሉ። ይህ ቃል የእግዚአብሔር ቃል ነው። የሽንገላ ቃል አይደለም። የጉህሉት ቃል አይደለም። እያለ ይሁዳ ጌታን መድኃኔ ዓለም ኢየሱስ ክርስቶስን አሳልፎ ለመስጠት ሰላም እያለ ቀርቦ ነበር። እንደዚህ አይነት ሰላምታ አይደለም። ይህ ሰላምታ የሕሊና የልብ ሰላምታ ነው። የውስጥ ሰላምታ ነው። የሚያረጋጋ ሰላምታ ነው። የሚያጽናና ሰላምታ ነው። ፍርሃትን የሚያርቅ ሰላምታ ነው። ፈርተው የነበሩትን ሐዋርያት ፍርሃትን የሚያርቅ ነው። በጭንቅ የነበሩትን ሐዋርያት ጭንቃቸውን የሚያስወግድ ሰላምታ ነው። ስለዚህ እግዚአብሔር አምላካችን ሁላችንም ጭንቃችን መከራችን ያስወግድልን። አዎ፣ ሐዋርያት ይህን ሰላምታ ሲሰሙ ደስ አላቸው። በተዘጋ ቤት ገብቶ ነው ሰላም ያላቸው። ይህን የተናገረው በትንሣኤው ቀን ነው። አዎ፣ ከዚህ በኋላ የተቸነከረ እጁን እግሩን አሳያቸው፣ የተወጋ ጎኑን አሳያቸው። ይህን ካሳያቸው በኋላ ቶማስ ነበረን በዕለቱ ለሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ ተነስቶ ለሐዋርያት ሲገለጽላቸው በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ የተወጋ ጎኑን የተቸነከረ እጁን እግሩን ሲያሳያቸው ቶማስ የሚባለው ደቀ መዝሙር አልነበረም። ስለዚህ ስላልነበረ ደቀ መዛሙርቱ ጌታችንን እኮ አየነው አገኘነው ብለው ሲናገሩት እሱ ምን አለ? እኔ የተቸነከረ እጆቹን እግሮቹን የተወጋ ጎኑን ዳስሼ ካላየሁ አላምንም አላቸው። እንዲህ ስላላቸው አምላካችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት በዳግም ትንሣኤ ዕለት ሐዋርያት አሁንም በዝግ ቤት ሳሉ፣ ተሰብስበው ሳሉ በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ በዛሬው ዕለት ደግሞ ዳግመኛ የተገለጠበት ዕለት ነው። ሰላም ለእናንተ ይሁን ብሎ ሐዋርያትን ያጽናናበት ዕለት ነው የእግዚአብሔር ልጆች። ስለዚህ ከዚህ በኋላ ቶማስም ነበረና ና ያመንክሁን እንጂ ያላመንክ አትሁን አለው። ስለዚህ ናና የተቸነከሩ እጆቼን እግሮቼን የተወጋ ጎኑን ዳስሰ እየው፣ እመን እንጂ አትጠራጠር፣ ያመንኩን እንጂ ያላመንክ አትሁን ብሎ ቶማስንም በዛሬው ዕለት፣ አዎ፣ የተወጋ ጎኑን ያሳየበት ዕለት ነው። የተቸነከሩ እጆቹን እግሮቹን የዳሰሰበት ዕለት ነው። ከዛ በኋላ ቶማስ መለኮታዊ አካሉን ሲዳስሰው እንደ እሳት እንደገባ ጅማት ተኮማተረ ይላል። የእግዚአብሔር ልጆች፣ እግዚአብሔር ከሁላችን ጋር ይሁን። አዎ፣ አምኖ እሱም ጌታዬ አምላኬ ብሎ አመነ። ምክንያቱም ጥንተ ሰዱቃዊ ነው። ምልክትን ይሻሉ። ስለዚህ ካላመንኩት፣ ዳስሼ ካላየሁት እኔ አላምንም ስላለ ዛሬ ዳስሶ ጎኑንም እጆቹንም እግሮቹንም ዳስሶ ያየበት ዕለት ስለሆነ ሁላችንም እግዚአብሔር አምላካችን ስላደረሰን ለዳግም ትንሣኤ ስሙ የተመሰገነ ይሁን። እንግዲህ ይህ ሰላም ጥንት በዕለተ ልደቱ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ተብሎ በልደቱ ዕለት ይህ ሰላምታ ተሰምቶ ነበር። ይህ ሰላምታ የውስጥ ሰላምታ ነው። የሚያጽናና ሰላምታ ነው። ዓለማችን ለዘመናት ሰላምን አጥቶ ነበር። 5500 ዘመን ይህ ሰላምታ ርቆት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ይህ ሰላምታ ያጣነው ሰላምታ ተመልሷል። እንዲሁም ከሙታን ተነስቶ ሰላም አጥቶ ለነበረው ዓለም ሰላም ለእናንተ ይሁን በማለት ይህን ሰላምታ መልሶልናል። ወገኖቼ፣ ይህ ሰላምታ ለሁላችንም የሚያስፈልግ ሰላምታ ነው። ዛሬ ሰላም ያጣው ዓለም ሰላም የሚገኘው ከእግዚአብሔር ነው። ሰዎች ሰላም ሊሰጡ አልቻሉም። ሰዎች ሰላምን እያሳጡ ነው ያሉ እንጂ ሰላም ሊያመጡ አልቻሉም። በጦርነት ሰላም ሊመጣ አልቻለም። ስለዚህ ሰላም የሚገኘው ከእግዚአብሔር ስለሆነ ሁላችን ወደ እግዚአብሔር እንለምን። የሰላም አምላክ ሁላችንም እግዚአብሔር አምላካችን በቸርነቱ ይጠብቀን፣ ሰላሙን ይስጠን። እግዚአብሔር ሀገራችን ሰላም ያርግልን። ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። በዓሉን የሰላም በዓል ያርግልን። ይቆየን። እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም።
አእኵቶ
የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ማልዳልን። ልመናችን አልናቀም አልተቆጠበምና ይቅርታውን ከእኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ። አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝክ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዥ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረገ፣ የመሲሕንም ደም ከእኛ ደም ጋር አንድ እንዳደረገ እንዲሁ አንተን መፍራትን በልቦናችን በጎ አምልኮትንም በሕሊናችን ጨምር። ሥጋውያን የምንሆን የሥጋን ሕግ እናስባለን፣ የሥጋንም ሥራ እንሰራለን፣ በሥጋ መንገድ እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስንም ሕግ አስረዳን። እስመ ለነ ለኃጥኣን ለእመ መሐከነ ውእተ አሚረ ትሰመይ መሐሪ ወለጻድቃንሰ ምግባሮሙ ትምህሮሙ ወትዔስዮሙ በከመ ጽድቆሙ። የቀደመ በደላችንን አታስብብን። አቤቱ ይቅርታ ፈጥኖ ይደረግልን። ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንማልላለን። ለአብ
ያዋህድልን። አሜን ያሉትን በአሚነ ሥላሴ ያጽናልን። አሜን ያላሉትን በአሚነ ሥላሴ ይመልስልን። አምላካችን በዓሉን የበረከት በዓል ያደርግልን። ከሊቀ ሰማዕቱ ከቅዱስ ጊዮርጊስ ረድኤት በረከት ያሳድርብን። የታመሙትን ይፈውስልን፣ የታሰሩትን ያስፈታልን። ለነፍሰ ክንፈ ገብርኤል ሀገረ ሕይወት መንግሥተ ሰማያት ያወርስልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንዲሁም በምድር ትሁን። እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እንደ ቸርነትህ አቤቱ ማረን።
ይቅር በሥጋሽም ድንግል ነሽ፣ የአሸናፊ እግዚአብሔር ሰላምታ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አረፍ አረፍ በሉ ሁላችሁ በያላችሁበት። መንገድ የያዛችሁ፣ መንገድ ላይ ያላችሁ ወደ ፊት ለፊት ቦታ ስላለ መምጣት ትችላላችሁ። መተላለፊያው ላይ ያላችሁ ወደዚህ፣ እሱን ክፈቱት፣ መውጫ መግቢያውን ክፈቱት። ወደዚህ ነው፣ ቦታ አለ። መስተንግዶች የሚነግሯችሁን እንትን በሏቸው። እባካችሁ ከፊት ለፊት ያላችሁ ተነሱ። መተላለፊያው ላይ ያላችሁ ይሰማችሁ፣ ተነሱ። እሱ ጋር ልምጣ፣ እሱ ወደዚህ ነው። የተቀመጣችሁ መተላለፊያ ላይ ወደዚህ ነው፣ ቦታ ስላለ ሰፊ ቦታን ያገኘ ነው። እግዚአብሔር ይመስገን። እልል ብላችሁ እግዚአብሔርን አመስግኑ። ያው ትንሽ መጣበብ ለምዶብን እየተቸገርን ነውና እባካችሁ ትዕዛዝ ምናምን ተቀበሉ። ውጭ ላይ ያላችሁ ታቦተ ሕጉ ከዚህ በፊት ጥምቀትን ባከበርንበት ቦታ ስለሆነ መግባት የማትችሉ በዛኛው በቀኝ በኩል ባለው ቦታ ላይ ሄዳችሁ እዛ መጠበቅ ትችላላችሁ። ድምፁም ወደዛ እንዲወጣ እናደርጋለን። መንገዱን ክፈቱት። መንገድ ላይ ያላችሁ ወደዚህ ነው። እሺ፣ ሁላችንም እናማትብ። በስመ አብ፣ ድምጻችሁ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አምላክ። እስኪ ሁላችሁም በአንድ ድምፅ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። እንደዚሁም ለሊቀ ሰማዕታት ለቅዱስ ጊዮርጊስ ዓመታዊ የክብረ በዓል እንኳን አደረሳችሁ፣ እንኳን አደረሰን።